እግዚአብሔርን እጅግ እናመሰግናለን። የእግዚአብሔርን ቃል ከሐዋርያት ሥራ ምዕራፍ 20 ቁጥር 27 ላይ አነብላችኋለሁ። ሐዋርያት ሥራ ምዕራፍ 20 ቁጥር 27 ላይ፣ ምዕራፍ 20 ቁጥር 27 እሱን መነሻ አድርገን ነው ይህንን ትምህርታችንን የምንቀጥለው። ስላተረጓጎም ነው የምናየውና ሐዋርያው ጳውሎስ ምን ይላችኋል? የእግዚአብሔር ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁ ይላችኋል። የእግዚአብሔር ምክር ሁሉ ምን አድርጌያችኋለሁ? ነግሬያችኋለሁ። ምንም ምን አላደረኩም? አላስቀረሁባችሁም። ሐዋርያት ሥራ ምዕራፍ 20 ቁጥር 27። እና ይህንን አተረጓጎም የሚለውን ነገር ስናነሳ የእግዚአብሔር ምክር የሚለው የእግዚአብሔር ቃል ማለት ነው። 20 27 የእግዚአብሔር ምክር ብለን ስናነሳ ከዘፍጥረት እስከ ዮሐንስ ራእይ ያለው የእግዚአብሔር ቃል አጠቃላይ ምን ተብሎ ተጠርቷል? የእግዚአብሔር ምን ምክር። እግዚአብሔር ሕዝቡን የሚመክረው በምኑ ነው ካልን በቃሉ ነው ማለት ነው። ስለዚህ ሐዋርያው ጳውሎስ ለዚች ቤተክርስቲያን፣ ለኤፌሶን ቤተክርስቲያን፣ ኤፌሶንን stable ካረገ፣ በእግዚአብሔር ቃል ከመሰረተ በኋላ move ሊያደርግ፣ ሊንቀሳቀስ፣ ወደ ሌላ ቦታ ሊሄድ ሲል መሪዎቹን ሰብስቦ እንደሚላቸው የእግዚአብሔርን ምክር ሁሉ ነግሬያችኋለሁ፣ አንድም ናልን ምንም አላስቀረሁባችሁም አላቸው ማለት ነው። እና ተመልከቱ። ከዚህ ቀጥሎስ እነዚህ የእግዚአብሔር ምክር የተቀበሉ ሰዎች ምንድን ነው የተነገራቸው ቢባል ምንድን ነው ከላይ ያለው? Okay፣ አስደጋሽ። የእግዚአብሔር ምክር የተቀበሉ ሰዎች ቀጥሎስ ምንድን ነው እንትን ያደረጉ ብንል አደራ ነው የተቀበሉት። ቁጥር 28 ይላል፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ምን አድርጉ? ተጠንቀቁ። ቀጥልና ከሄዱ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ይላል። ጨካኝ ናቸው፣ ተኩላ ናቸው፣ የማይራሩ ናቸው። እነዚህ የሐሰት ትምህርትን በምንድን ነው የሚገልጸው ቢባል በተኩላ ነው። ተኩላ በነገራችን ላይ እንስሶችን ሳይገል የሚበላ እንስሳ ማለት ተኩላ ነው። በሕይወት እያሉ ነው የሚበላው፣ መብላት የሚጀምረው ማለት ነው። ሌሎች እንስሳቶች ገለው አረጋግጠው መሞቱን አረጋግጠው ነው የሚበሉት። በሕይወት እያለ የሚበላ ተኩላ ነው። እና ምንድን ነው የሚለው? የሐሰት አስተምሮን ሲገልጸው በተኩላ ነው የገለጸው። እኔ ከሄድኩ በኋላ ይላል ጳውሎስ፣ ሊሄድ ነው ግን ምን ያደርጋሉ ይላቸዋል። እናንተ ካልተጠነቀቃችሁ ለማንና ለማን? ለራሳችሁና ለማን? ለመንጋው። መንጋው የትኛው ነው ስንል በገዛ ደሙ የዋጃት ይላል። በደም የተገዙ የክርስቶስ ኢየሱስ ደቀ መዛሙርት ሁሉ ምን ተብለዋል? መንጋ ተብለዋል። ወይም በምን ተመስለዋል? በመንጋ ተመስለዋል። እነዚህን ጳውሎስ move ካደረገ ወይም ከተንቀሳቀሰ በኋላ ወደዚች ቤተ ክርስቲያን መጥተው ምን የሚያደርጉ እንዳለ ነው የሚነግረን። ተኩላዎች፣ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ የሚለው ከውጭ ነው ይመጣሉ የሚለው ነው። ሌላው ደግሞ ከመጡ በኋላ እነዚህ ምን ያደርጋሉ? ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ ይላል። ሁለት side ኡ፣ አንደኛ ከውጭ ይገባሉ ይላል። ሁለተኛው ደግሞ በመካከላችሁ ምን ያደርጋሉ ይላል፣ ይነሳሉ። ምን አይነት ሰዎች ናቸው? ጠማማ ነገር የሚናገሩ። የሚናገሩት ምንድን ነው? ለምንድን ነው ብትሉ ደቀ መዛሙርትን ከማን ለማሳለፍ ነው ይላል። ከኋላቸው ለማሰለፍ ነው። ከክርስቶስ ኋላ ሳይሆን፣ ከክርስቶስ ቃል ሳይሆን ከማን ኋላ ማሰለፍ ነው ዓላማቸው? ከማን? ከእነሱ ኋላ ማለት ነው። የእነሱ እንትን ማድረግ የ church አባል ምናምን በሚለው እንዳታስቡ እሺ ነው። እንደሱ አይደለም። ተከታይ ነው የሚያደርጉ። የትም ብትሆን የትም ብትሆኝ እነሱ በቃ ማለት ልክ እንደ መንፈስ አይደሉም። እነሱ ጋር ሳትመካከር ምንም ማድረግ እስከማትችል ድረስ የእነሱ ምርኮኛ ወደን ምኖቻቸው መሆን እንጀምራለን። Slave እንሆናለን ማለት ነው። ፈቅደን የተማረክን እንሆናለን ማለት ነው። እና እንደዚህ እንድንሆን አይነግረን መጽሐፍ ቅዱስ። ወደ ክርስቶስ እንድንጠጋና የእግዚአብሔር ምክር ካለን ግን የሰው ባሪያ እንሆናለን፣ የሰው ምርኮኛ እንሆናለን። እና እንደነዚህ አይነት ሰዎች አጋጣሚዎችን ሁሉ ይጠብቃሉ። ቋንቋን አጋጣሚ ሊያደርጉ ይችላሉ። Politics አጋጣሚ ሊያደርጉ ይችላሉ። እድሜ፣ ጾታን አጋጣሚ ሊያደርጉ ይችላሉ። እንዴ እኛ ምናምን እንትን ምናምን group ሊያደርጉብን ይችላሉ። እነዚህ ያደረጉና ዓላማቸው ግን ከኋላ ምን ማድረግ ነው? ማሰለፍ ነው። ይሄን ያህል እንትን አለን ማስባል ነው። ስለዚህ እኔ ስለምሄድ እንደነዚህ አይነት ሰዎች መጥተው ይበታትኗችኋል። የጌታ ተከታይ ሳይሆን የማን ተከታይ ያደርጓችኋል? የራሳቸው ተከታይ ያደርጓችኋል። እንደዚህ እነሱ ደግሞ ምኖች ናቸዋል? ጨካኝ። ምን ጨካኝ፣ ሌላስ ተኩላ። አቤት ሌላስ የማይራሩ፣ ምን አያደርጉም? ርኅራሄ የላቸውም። ርኅራሄ አሁን ተኩላ በቃ ራሱ ስለመጥገቡ ራሱ ስለመብላቱ እንጂ ስለሌላው ምንም ጉዳዩ careless ነው። በቃ ሌላው እንዴት ይገባዋል፣ እንዴት ያስባል፣ እንዴት think ያደርጋል፣ ምንድን ነው የ Christianity level ኡ፣ በምን አይነት አውድ ላቅርብለት ምናምን የሚባል ነገር አያውቁም። ብቻ የሚቦጨቅ አለ ወይ ምናምን ይባላል በእነሱ ቋንቋ። የቡጨቃ መንፈስ spirit፣ እንትን የአይጥ መንፈስ ነው ያለባቸው ማለት መንፈሱ ራሱ የቡጨቃ መቦጨቅ፣ አስተምሯቸው መቦጨቅ ነው። እዛ እዚህ እዛ እዚህ ማለት ነው እንጂ ወጥነት ያለው ትምህርት ማስተማር አይችሉምም አይፈልጉምም። ወጥነት ያለው ትምህርት ካስተማርኩ መጀመሪያ ማንን ነው check የሚያደርገኝ ትምህርቱ? ጉባኤው መሰላችሁ እንዴ? አትመልሱልኝም እንዴ? ማንን ነው? አስተማሪውን ራሱ አንቆ ይዘዋል። ምክንያቱም የማይባለውን ልጠመዝዘው ነው ቃሉ ወይስ እስቲ ምን ታደርገዋለህ? እኔ የቃሉ አፍ እንደሆነለት እንጂ የተጠራሁት ሀሳቤን በቃሉ አስታክኬ እንድናገር ምን አልተደረግኩም፣ አልተጠራሁም። እናንተም እንደዚሁ። ስለዚህ መጽሐፍ ቅዱስን እንማራለን፣ ደቀ መዝሙር እንሆናለን ብለን ስንል የመጀመሪያው የእግዚአብሔር ምክር ማወቅ አለብን። የእግዚአብሔር ምክር ከዘፍጥረት እስከ ዮሐንስ ራእይ ያለው 66ቱ መጽሐፍት ነው። እግዚአብሔር በዚያ ሕዝቡን ምን አድርጓል? መክሯል። Counsel of God ብለን የምንለው እሱ ነው። እሱን ትተን በቃ ከሆኑ ሰዎች እንድንሰማ አሁን እስቲ ዝም ብላችሁ ratio አስቀምጡ። አሁን አብዛኛው ሰው የእግዚአብሔር ምክር ነው የሚፈልገው ወይስ የራሱን ምክር? መጽሐፍ ቅዱስ እንደዚህ ይላል፣ ምክርን መከሩ ከእኔ ዘንድ ግን አይደለም። ምድሪቷን የሞላው ምን አይነት ምክር ነው? የእግዚአብሔር ምክር ነው ወይስ የሰው ምክር ነው? ኢኮኖሚው ላይ ኑ፣ እንትኑ ላይ ኑ፣ በቃ as class ስለሆነ የምናየው ሰፊ ነገር አድርገን ነው የምናየው። የትም ቦታ ነው ሰው የማንን ምክር ነው እየመከረ ያለው? የአምላኩን ከአምላኩ ጋር ነው ወይስ የ human እይታ ነው ያለው? እና ይህንን ያነሳ ነው የዚህ class ወይም በዚህ ሁኔታ የምንወስደው ነገር መነሻ ያደረገው እዚህ ቃል ላይ ነው። ምን የሚለው? የእግዚአብሔር ምክር ሁሉ ነግሬያችኋለሁ። እስኪ አብረን እንበለው። የእግዚአብሔር ምክር ሁሉ ነግሬያችኋለሁ። የማንን ምክር ሁሉ? ምንም ደግሞ ምን አላረኩባችሁም፣ አላስቀረሁባችሁም። የእኔም ምክር ይላል የፊሎሶፎች philosophy ተናጋሪዎችን የእነሱን ምናምን ይላል፣ የሆኑ ሰዎች ታላላቅ ሰዎች ይላል አይደል? የማንን ምክር? የእግዚአብሔር ምክር። እሱን ነግሬያችኋለሁ። እሱን ደግሞ አልቀረባችሁም። እና የእኛም ድካም የእግዚአብሔር ምክር እንነጋገር ነው። በእሱ ምክር ዙሪያ እንወያይ ነው። እንዴት ነው understand እያደረጋችሁ ያላችሁት የእግዚአብሔር ምክር? እንዴት ነው የምታነቡት? እንዴት ነው የምትተረጉሙት? እንግዲህ የትርጉምን አተረጓጎም የሚል ነው ዛሬ የምንጀምረው class። አተረጓጎምን ስናነሳ ታስታውሱ ከሆነ በሐዋርያ ስራ ላይ አሁንም የኢትዮጵያዊ ጃንደረባ እያነበበ ነበር። ትዝ ይላችኋል አይደለ? እያነበበ ነበር መጽሐፍ ቅዱስን እና ምዕራፍ 8 ትዝ ይላችኋል። እያነበበ እያለ ግን አንድ ነገር ተቸግሮ ነበር። ያም ምንድን ነው? ከእናንተ መካከል ምናልባት የሚያስታውሰኝ ሰው ካለ፣ እያነበበ እያለ ግን መንፈስ ፊልጶስን ወደዛ ሄዳሉ እና ከዛ በኋላ ተነስቶ ሄደ ይለናል። ቁጥር 27 ጀምሮ ነው። ቁጥር 26 ላንብበው፣ ምዕራፍ 8 ላይ የጌታን መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስ መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስ መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን አለው። ምኑ አተረጓጎሙ የሚለውን ስንል እዚህ ጋር ሰውየው ምን እያደረገ ነው? እያነበበ ነው። አልሰማኋችሁም? እስቲ ምን እያደረገ ነው? እያነበበ ነው። ግን ምን ተቸግሯል? ቁጥር 30 ላይ በውኑ የምታነበውን ታስተውለዋለህን አሉ። ከዛ ሰውየው መልሱን በጣም genuine ኢትዮጵያዊ፣ እናንተ አንዳንድ ጊዜ ለካ በዘመናት ነበሩ ማለት ነው። በጣም እውነተኛ ሰዎች ለካ በእኛ ምድር ላይ ነበሩ እንዴ? ኢትዮጵያ የሚባለው ያኔ አንዴ ግብፅን ይጨምራል፣ አንዴ ምንድን ነው ሱዳንን፣ አንዴ የመን ድረስ ነው እንትን ድረስ። እሺ የትም ይሁን ችግር የለም። ግን genuine ሰዎች ነበሩ። ቀጥሎ ተመልከቱ ሰውየው ምን እንዳለ። እርሱም ይሄ አንባቢው የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። አዎ እያነበብኩት ነው፣ ግን የሚገባኝ ምን ሲኖር ነው? የሚመራኝ። እስቲ ምን የሚያደርገኝ ምን ማለት ነው? How to interpret the words፣ እነዚህ ቃላት እንዴት ነው የሚተረጎሙት ለሚለው ምን ያስፈልገኛል ይላል። መሪ ያስፈልገኛል። የሚመራኝ ሳይኖር ይህን understand ላደርገው አልችልም። እባክህ ናና ተቀመጥ ከኔ ጋር። Then ፊልጶስ ተቀመጠ። ተመልከቱ እንግዲህ ከዛ ፊልጶስ ለመነው። ያነበውም የነበረ የመጽሐፉ ክፍል ይህ ነበረ ይልና እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህን ስለማን ይናገራል? አያችሁ፣ critical thinker እንድንሆን ነው ይህንን ኮርስ የምንወስደው። Critically think ማድረግ አለብን። ምን ማለት ነው? ጠያቂ እና ስለምናነበው፣ ስለሚሰበከው፣ ስለምንሰብከው፣ ስለምንወያየው ነገር think ማድረግ አለብን። Critics ማንሳት ኃጢአት አይደለም። Why ማለት አለብን። ማን ነው? መቼ ነው? ለምንድን ነው? ከዛስ ምን ይጠበቅብኛል የሚለውን እንድናነሳ ነው። Five W Whos ይባላሉ። እነዛን እናያቸዋለን። አምስቱ መጠይቆች ማለት ነው። ስለዚህ ምን አለ ይሄ ሰውዬ? እያስተዋላችሁ ነው። ነብዩ ቁጥር 34 ላይ ይህን ስለማን ይናገራል? ለመታረድ ተነዳ የተባለው ስለ ራሱ ነው ወይ ስለ ሌላ አካል ነው? በሸላቾቹ ፊት የበግ መሸለት የሚባለውን እኔ ድሮ የሚመስለኝ መታረድ ነበር የሚመስለኝ። እናንተስ እንዴት ነው የሚመስላችሁ የነበረ? እኔ አላውቅም። መሸለት የሚለው ፀጉራቸውን ነው። በሕይወት እያሉ ፀጉራቸውን በሆነ እንትን ነው የሚያነሷቸው። እኔ እንግዲህ ቆላ አካባቢ ስለሆነ ስለወልጄ ያደግኩት እኔ ብዙ በግ ሲሸለትም አይቼ ስለማላውቅ ምንድን ነው እል ነበር። አያችሁ፣ መሸለት ለአንዳንዱ ቆዳ ነው የሚመስለው፣ ምንድን ነው ፀጉር ማንሳት፣ ለአንዳንዱ ግን ማረድ ማረድ ብለን አሁን ይሄን ብንተረጉመው የሚያውቁ ሰዎች ሊያደምጡን፣ የማያውቁ ሰዎች ግን ያው እንደኛ ስለተሸወዱ አሜን ሊሉን ይችላሉ። How to interpret words፣ ቃላቱ እንዴት ነው የሚተረጎሙት? Present time ነው future ወይ past future፣ ስለ ተባታዊ ነው እንስታዊ ነው፣ ስለ ማን ነው የሚያወራው? ስለ ነብዩ ነው? ስለ ሌላ አካል ነው? ለዚህ critically think ማድረግ እንድንችል ነው በዋናነት የሚፈልገው ነው። እንግዲህ ትርጉምን ለመማር ስንነሳ አንዳንድ ሰዎች አታጨናንቀን እባክህ እኛ አንዴ ያምነናል ይሉኛል። እኔ ደግሞ መጽሐፉ ካልገባችሁ ክርስትናችሁ አይገባችሁም ባይ ነኝ። ክርስትና እንዲገባችሁ የምትፈልጉ ከሆነ መጀመሪያ የዚህ የቃሉ ብርሃን ምን ሊያደርገን ይገባል? ሊገባን። ይሄ የገባው ሰው መከራ አይገጥምም አልተባለም። መከራውን እንዴት face እንደሚያደርግ ጭምርም ቃሉ ብርሃን ይሰጠዋል። ያን ጊዜ በ group አልዳንኩም እኔ በነገራችን ላይ ብቻውን ነው ያዳነኝ፣ የሚያጸናኝም ብቻውን ነው። ስለዚህ እንትና ደጋፊ ኖረ፣ እንትና ተቃዋሚ ኖረ፣ እንትና ሄደ፣ እንትና I don't care፣ አይመለከተኝም። በቃ እውነቱ ብርት ካለላችሁ stable ታደርጋላችሁ። ጌታ ይባረክ። እርፍ ትላላችሁ። እና ኢትዮጵያውያንም እንኳ አንድ ተረት አላቸው አይደለ? ምኗን የተማመነች በግ ምናምን አይነት የለም እንደ የኛ ያበው ተረት እኮ ነው፣ ቃል እኮ አይደለም። ምኗን የተማመነች ይላሉ። ግን እርግጠኛ መተማመን አለ ወይ? ጌታን ታምኑታላችሁ ወይ? ትወዱታላችሁ? እርግጠኛ ናችሁ? እርግጠኛ ናችሁ? ኢየሱስን trust ታደርጉታላችሁ? አረገዋለሁ፣ እናደርገዋለን። ስለዚህ ይሄ የሚመጣው ከማወቅ ነው። የቃሉ ብርሃን ሳይገባን በቃ ድሮ ይፈውስሃል ብለውን መተን ሊሆን ይችላል፣ ያጽናናሃል ብለውን፣ ገንዘብ save ታደርጋለህ፣ ቆንጆ ሚስት ታገኛለህ፣ ቆንጆ ባል ምናምን ብለውን ሊሆን ይችላል የመጣ ነው። እዚህ ስንመጣ ግን critically መጠየቅ አለብን። Hey፣ እውነት ያ ነው ማለት አለብን። ነው እውነት የሚለው በደንብ እንትን ካደረግን በኋላ no, no, no፣ የእኛ ጉዳይ ከምንፈልገው ውጭ ነው። ጌታ የተመሰገነ ይሁን። አይደለም እንዴ? ያው ከፍ ያለ ነው። ፈልገን የመጣ ነው የተለያየ ነገር ሊሆን ይችላል። እዚህ ስንመጣ ግን ነገሩ ለካ ሌላ ነው። ፈላጊያችንን አግኝተነዋል። እሱን ደግሞ እንደ ቃሉ እንድንይዘው ስለማን ነው ብሎ እንግዲህ ሲጠይቀው የፊልጶስን መልስ ተመልከቱ። ስለ ራሱ ነውን ወይስ ስለሌላ አለው። ፊልጶስም አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ምን አደረገለት ይላል። ብዙ ጊዜ ወንጌል እኔም እሰብካለሁ እና ብዙ ሰባኪዎችን ማገኛለሁ። Tract አዳይ ነው የሚበዛው ኢትዮጵያ ውስጥ ታውቃላችኋል። እና construct አድርጎ historical background ን አያይዞ ሆነ ባጭር short precise አድርገን clear አድርገን ለመንገር መጀመሪያ understand ማድረግ መቻል አለብን። ባጭር ደቂቃ ትልልቅ ጉባኤ ላይ ስትሄዱ አይታችሁ ከሆነ ትልልቅ in a sense አሁን ነጋዴዎች ጉባኤ ወይ ሚኒስተር ጉባኤ ምናምን ጉባኤ ላይ ስትሄዱ 15 ደቂቃ ነው የሚሰጣችሁ። ጸልየ ሰብከ ምናምን በጣም ከበዛ ማለት ነው። ትንሹ 7 ደቂቃ ነው። በ7 ደቂቃ ትሰብካለህ ወይ ነው ወይስ ጸልየህ ትጨርሳለህ? 7 ደቂቃ በቃ ትችላለህ። Construct ማድረግ የምንችለው ግን የቃሉን ይዘት ምን ካደረግነው ነው። አያችሁ? አዎ። እዛ ርዕሰ ጉዳይ ይሄ ነው። በ2 ደቂቃ እንደዚህ ነው፣ በ1 ደቂቃ እንደዚህ ነው፣ በምናምን ደቂቃ ከዛ finally እንጸልያለን። እና ዋናው core ጉዳይ ስለማን ሰበከለት ይለናል? ስለ ኢየሱስ ምንን ሰበከለት? ወንጌልን ሰበከ። የሰውየው appetite አሁን ተከፍቶ ነበር አልነበረም? ማነው ይሄ ለመታረድ እንደሚነዳ ወይም ሊሸለት እንደሚገባ በግ ዝም ያለው? Who is he ብሎ ጠይቆ ነበር። ማን እንደሆነ ነገረው። ማን ነው? Then የሆነውን ነገር ተመልከቱ። ይሄ ነው መሰረታችን ለማለት ነው። ይህንን ማካፍላችሁ። ፊልጶስም አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። ከዚህ መጽሐፍ in a sense ከኢሳያስ መጽሐፍ ተነስቶ ማለት ነው። ትንቢተ ኢሳያስ ላይ ያለውን quote አድርጎ ነብዩ የተናገረውን ሰውዬው ያነብብ ነበር። ከዛ ተነስቶ አመጣና አዛመደው ማለት ነው። የት ተነስተን የት ነው የምናዛምደው? ለምሳሌ በመጽሐፍ ቅዱስ አተረጓጎም ልንማር ስንነሳ መነሻ እንትን አለን። የመጀመሪያው historical background ኡ ማሳየት አለብን ስንሰብክ። እዚህም ትማራላችሁ። Historical background ኡ ይገርማችኋል፣ እንደዚህ ነበረ፣ እዚህ ቦታ ነው ቦታው፣ በጊዜው የነበረው ኢኮኖሚ፣ በጊዜው የነበረው politics፣ በጊዜው የነበረው የሰው ሁኔታ፣ የእግዚአብሔር ድምፅ እንዴት እንደሰሙ፣ ያንን ደግሞ እንዴት ምላሽ እንደሰጡ ወይም እንዴት ምላሽ እንዳልሰጡ ካሳየን በኋላ ትርጉሙ ምን እንደሆነ ደግሞ እንተረጉማለን። Background ኡን አሳየን። ከዛ አሁን ያ ማለት ምን ማለት ነው ብለን interpret አደረግን፣ ተረጎምን። ሶስተኛው how to apply፣ እኛ ጋር እንዴት ይዛመዳል የሚለውን ማምጣት አለብን። መልእክቱ ያለው አሁን ለአሁኑ ለ present time መልእክቱ ያለው የት ጋር ነው? ወደኋላ መናገር ወይስ መተርጎም ወይስ application ኑ ላይ ነው? አያችሁ፣ application ኑ ላይ ነው፣ ማዛመዱ ላይ ነው። አሁን ብዙ ሰዎች ስለ ታሪክ ስነግሯቸው እኔ ታሪክ ምን ያደርግልኛል ይላሉ። ታሪኩን ካልሰማህ ትርጉም አይገባም። ትርጉሙ ካልገባን ማዛመዱን ማግኘት አንችልም። እነዚህ ሶስቱ አያይዘን መናገር እንድንችል መስማትም እንድንችል ነው ማለት ነው። ይህን ትምህርት ከተማራችሁ በኋላ አንዱ ተግዳሮት የሚሆንባችሁ ማንኛውንም ሰባኪ ቁጭ ብላችሁ መስማት አትችሉም፣ ትቸገራላችሁ። ያ ማለት ግን የእድገት መለኪያ አይደለም። ምክንያቱም ይሄ መነሻዬ አልኳችሁ ቅድም ሐዋርያ ሥራ ምዕራፍ 20 ቁጥር 27 ነው። እዚህ ላይ ስንመለከት ታሪኩ ጳውሎስ የመሰረታት church ነው አለን። ስለዚህ ጳውሎስ move ሊያደርግ ነበር አለን። ታሪኩን እያየን ነው። ስለዚህ ለመሪዎቹ ምን እያላቸው ነው? ለራሳችሁና ለመንጋው ምን አድርጉ?
ተጠንቀቁ። ምክንያቱም ከሄድኩ በኋላ prophetical ነው speech ነው፣ የሚገቡ ሰዎች አሉ፣ ከውስጥም arise የሚሆኑ ሰዎች አሉ። ግን ዓላማቸው ደቀ መዛሙርትን ከኋላ ማስከተል ነው። ስለዚህ እንደነዚህ አይነት ሰዎች መጥተው እንዳይበጠብጧችሁ በዚህ የእውነት ቃል በእግዚአብሔር ምክር ሕይወታችሁ ምን አድርጉ ነው? ጠብቁ አላቸው ብለን ተናገር። Okay። ስለዚህ እኔና እናንተም ልንማር ስንነሳ የማንም ምክር ነው? ታዲያ የእግዚአብሔር ምክር ሁሉ ምንድን ነው ብለን ተረጎምን። ምንድን ነው አለን? ከዘፍጥረት እስከ ዮሐንስ ራእይ ያለው የእግዚአብሔር ቃል ሁሉ ምን ተብሎ ተጠርቷል አልኳችሁ? የእግዚአብሔር ምክር ተብሏል። እንግዲህ የእግዚአብሔር ምክር በሚገባ የምንይዝ ከሆነ የእግዚአብሔር ምክር የያዙ ሰዎች አትራፊ ናቸው ነው፣ አትራፊ ናቸው። ምክሩን ከጣሉ አንድ ቦታ በነቢዩ መጽሐፍ ላይ ምን ይላል? ጣላቸው ጣላቸው፣ የእግዚአብሔር ምክር የጣሉ ናቸው ይላል። አይ እግዚአብሔር ምክሩን የሚጥሉ ሰዎች ምን ያደርጋቸዋል? ይጥላቸዋል። በሌላ ቋንቋ እነሱን keep ሊያደርጋቸው አይችልም። በብዙ ነገር እንዲሰነካከሉ ይተዋቸዋል። ለራሳቸው ምክር ምክርም መከሩ ከእኔ ዘንድ ግን አይደለም ይላል። አያችሁ፣ እንደዛ እንዳንሆን የእግዚአብሔር ምክር ከዘፍጥረት እስከ ራእይ ዮሐንስ ያለው መጽሐፍ ከሆነ ወደ ምክሩ እንመለስ ነው application ኑ። ምን እናድርግ? ምክሩ እንዴት እንደሚተረጎም እንማር፣ እንወቅ፣ እናውቅም ዘንድ እንከተል ነው። Example አልንና ይህ ሰውዬ ለምሳሌ እግዚአብሔር ምክር እያነበባችሁ ሊሆን ይችላል። ነገር ግን መተርጎም አቅቷችሁ ሊሆን ይችላል። ስለዚህ ከሚተረጉሙ ሰዎች፣ እንዴት ሊያግዙ ከሚችሉ ሰዎች ስር መማር ብልህት ነው ነው። ይህንን ሰውዬ example ያነሳ ነው። ይህንን ነው። ጃንደረባው ይህንን ከጠየቀ በኋላ ስለ ኢየሱስ ወንጌልን ሰበከለት። ከዛ በኋላስ የሆነውን ነገር ብንመለከት አትርፈን ነው እንጂ የምንወጣው ሳናተርፍ አንወጣም። ወንጌል በመንገድም ሲሄዱ ወደ ውሃ ደረሱ። ቅድም ስለ ደቂቃዎች የነገርኳችሁ ስለ ኢየሱስ ሰበከለት። ስለምን ሰበከለት ማለት ነው? ኢየሱስ ማን እንደሆነ፣ ለምን እንደተወለደ፣ እንዴት እንዳደገ፣ እንዴት እንዳስተማረ፣ በምን ምክንያት እንደሞተ፣ እንዴት እንደተነሳ፣ እንዴት እንዳረገ፣ እንዴት እንደሚመጣ ሁሉንም በዛች ሰዓት እንደሆነ በማናውቀው እንትን ሰበከለት። መንገድ ላይ እያሉ ይላል ገና ጉዞ አልጨረሱ ውሃ አገኙ ይላል። ስለመጠመቅ ሳይቀር ሰበከው ማለት ነው። ሰውየው ከማመን ወደ ምን መጣ? Convict ሆነ ማለት ነው። አሁን ወደ መጠመቅ መጣ። እንዴት በአንድ በተወሰነ ሰዓት ሰውን ለጥምቀት ማድረስ ተቻለ? መንገድ ላይ ሲደርሱ ሰውየው ያለውን ላንብብላችሁ። በመንገድ ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለው ማለት ነው። ተመልከቱ፣ የሰውየው አንድ መረዳት ምን ነበር ሲያሁን ስታስቡት? ቅድም እንዳልኳችሁ genuine ነው፣ እንደሚረዳኝ ሳይኖር አለ። አሁን ሲፈታታለት ገባው። መጠመቅ አለብኝ ማለት ነው አለ። እንዳልጠመቅ አሁን ምንድን ነው የሚከለክለኝ ሲለው አሁን ፊልጶስ stress ያደርገውን ልንገራችሁ። ፊልጶስ ቁጥር 37 በፍጹም ልብ ብታምን ተፈቅዷል አለ። እንግዲህ ጉዳዩ ያለው ማን ጋር ነው? አንተ ጋር ነው። አምነሃል አለው። በምንህ? በምንህ? በፍጹም ምንህ 100% ነው፣ እርግጠኛ ነው ሆይ አለው። አምኛለሁ ብሎ ባያምን ማነው ተጠያቂው? ራሱ ነው። በፍጹም ልብህ፣ ይሄ በማስመሰል አይደለም። በፍጹም ልብህ አምነህ ከሆነ ትችላለህ አለው ማለት ነው። Then የሆነው ነገር ሰውየው እንደዚህ ብሎ መለሰ። እነሆ ከዛ በኋላ ፊልጶስ ይህንን ካለው በኋላ መልሶ ኢየሱስ ክርስቶስ አለ። የስብከቱ ውጤት application ኑ እንግዲህ ተመልከቱ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ምን አደርጋለሁ አለ። ኧረ በኢየሱስ ስም ጌታ ሆይ እርዳን። ውጤታማ ሰባኪዎች አድርገን። Immediate እኮ ነው። ተመልከቱ። በዚህ ቅጽበት ምን እንደሰበከለት ዝርዝሩ አልተነገረንም። ሰውየው ግን የስብከቱ ውጤት ተመልከቱ። ራሱ በነገራችን ላይ ትምህርት ማለት የመጀመሪያው inward መሆን፣ እዚህ ጋር እንደሚባለው ይሄ ውስጣችን record መደረግ አለበት ነው የመጀመሪያው። እኛ ውስጥ record መደረግ አለበት። ያ record የተደረገው ወይ በጽሁፍ ወይ በማድመጥ record የተደረገው ነገር እንደገና expose ሆኖ ከኛ የሚወጣ ከሆነ በትክክል ትምህርት ገብቶናል ማለት ነው። ብዙ ጊዜ እኛ የሰዎችን አነጋገር አድንቀን wow ትምህርት እንላለን። እንደዚህ አይነት ትምህርት የለም ወዳጆች። ተከታዮቻቸው እናያለን፣ በቃ የእነሱን እንትን ምናምን፣ ያ ትምህርት አይደለም። እናንተና እኔ የተማርነው ትምህርት inward ከሆነ እኛ ጋር ማለት ነው ወደ ውስጥ፣ ከዛ በኋላ outward ሲሆን bold ሆኖ በዛ አውድ፣ በሰማችሁበት አውድ በራሳችሁ ደግሞ የመናገር የማስረዳት ብቃት፣ አሁን የሰማችሁትን expose ማድረግ ከቻላችሁ በቃ እናንተ understand አድርጋችኋል፣ ትምህርቱም ገብቷችኋል ማለት ነው። የሰማችሁ ነው። መጀመሪያ record ማድረግ ነው። አሁን record እያደረጋችሁ ነው። ግን በራሳችሁ ቋንቋ በራሳችሁ የማስረዳት ብቃት እሱ እናንተ ጋር እንትን ወደ ውስጥ የገባው ነገር ከዛ መውጣት ሲችል በእኔ አይደለም፣ በማን ድምፀት፣ በማን ፊደል፣ ራሳችሁ በምትናገሩ ቋንቋ በራሳችሁ የማስረዳት ብቃት expose ካረጋ መግለጥ ከቻላችሁት ትምህርቱ already ከማን ጋር ተዋህዷል ማለት ነው። እሱ ነው። አሁን ሰውየው ምን እንዳለ ኢየሱስ ክርስቶስ ማን እንደሆነ አምናለሁ አለ። አያችሁት? የእግዚአብሔር ልጅ እንደሆነ አምናለሁ። ይህ ሰውዬው አሁን ዳግም ተወልዶ አልተወለደም? በስንት ደቂቃ ስብከት? እኔ እኮ ስንት ጊዜ ነግሬያቸው ሰዎች አማኞቹ እንኳ እስካሁን ድረስ በእውነት ዝም ልበል፣ በቃ ምን ልበል፣ ዝም ብል ይሻለኛል። ምን አይነት ስኬታማ ሰው ነው ይሄ ሰው? ስለዚህ ይህንን ማድረግ እንድንችል፣ ስለዚህ ይህንን ትምህርት ከጨረስን በኋላ ምን እንደሚሆን እናያለን ወዳጆች። በጣም ስኬታማ ሰዎች እንሆናለን። የመጀመሪያው ስኬት ምን አይነት ነው ልትሉኝ ትችላላችሁ። የመጀመሪያው ስኬት ልንገራችሁ። እኛ ራሳችን እንደ ጠል እንረሰርሳለን። በእግዚአብሔር ቃል ሙላት እኛ ራሳችን ignite እንሆናለን፣ እንለኮሳለን። ሃሌሉያ፣ እንለኮሳለን። ወዳጆቼ ልንገራችሁ፣ ብዙ ሰው አእምሮ ጤነኛ ይመስላል እንጂ የለም። ምክንያቱም በሌላ ነገር ተነድፎ ነው ያለው። የእባብ መርዝ ነድፎት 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 ነው ያለው። እባቡ እኮ እውቀት አለው። አልነገራትም እንዴ? በደንብ አልሰበካትም እንዴ? እኔ እባብ እያልኩ የምነግራችሁ ይህ ዝም ብሎ የሚርመሰመሰውን አይደለም ማወራላችሁ። የአጋንንት ትምህርት አለ። የሰውን ፍላጎት እንትን የሚያደርግ aggravate፣ በቃ ምን ልበላችሁ፣ ከፍ ማድረግ የሚፈልግ፣ ሰዎች ወደሚፈልጉት ነገር የሚነዳ፣ yes አንተ አንቺ ምናምን የሚል ግን ከእግዚአብሔር ያልሆነ፣ ከዛ ሁኔታ ለዚያ against ሆነን የምንቆመው የቃሉ ብርሃን ሲገለጥልን ነው። Example ልንገራችሁ። ያዕቆብ ምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ምን በሉ? ተገዙ፣ ዲያብሎስን ግን ምን አድርጉት ይላል? ተቃወሙት ይላል። አያችሁ፣ ይሄ ቃል ከተማርን በኋላ የመጀመሪያው የምንሆነው ነገር ለእግዚአብሔር መገዛት እንጀምራለን። ለእግዚአብሔር የምንገዛ ከሆነ ደግሞ የማን against እንሆናለን? የዲያብሎስ። አሁን ብዙ ጊዜ እኔ እንግዲህ ያው በዚሁም ንዝም ነው የምነግራችሁ። ብዙ ድሮ የሚመስለኝ ወደ ሰሜን እጃችሁን ዘርጉ እንዘርጋ፣ ወደ ደቡብ ዘርጉ እንዘርጋለን፣ ወደ ምናምን ዘርጉ እንዘርጋለን፣ ተቃውሙ በኢየሱስ ምናምን እያልን እንገስጻለን። ሰው ደግሞ ይገርማል፣ ገስጽ ስትለው የተኛ ሁሉ ይነሳል። እዛ አዚም ባዚም ሆኖ የነበረው ሁሉ ተቃወም ስትለው ብድግና ድምፁን ሁላ ይጨምራል፣ ልሳኑን ይጨምራል፣ ምናምን action ኑን ይጨምራል። እንደዛ የሚወድቅ መስሎታል ሰው። የሚወድቀው ለእግዚአብሔር ስንገዛ ነው። እያልክ ያለው በኢየሱስ ስም አትቃወሙ ነው ወይ ብትሉኝ አይደለም። በኢየሱስ ስም ስንቃወመው የሚወድቀው ለማን ከተገዛን ነው? ለእግዚአብሔር ስንገዛ ነው። ለእግዚአብሔር ሳንገዛ አይምሯችንን ለክፉ ሰጥተን፣ እጃችንን ለክፉ ሰጥተን፣ ልባችን በሁለት መንገድ እየሄደ ወጣ ምናምን ብንለው እንዳስቄዋ ልጆች ነው። የአስቄዋ ልጆችን ትዝ አይላችሁም? እንደ አጋንንት እያወጡ ይዞሩ የነበሩ ይላል። ገፈፋቸው ታውቃለህ። ራቆታቸውን ራሱ አልብሷቸው የነበረውን ልብስ ነጠቃቸው ማለት ነው። እንዴ በማን ግዛት ውስጥ ሆናችሁ ማንን ትቃወማላችሁ አላቸው። ማን ያለበሳችሁ ማለት ነው። በሌላ ቋንቋ እኔ ነኝ እኮ ያለበስኳችሁ፣ በእኔ ግዛት ውስጥ ሆነ የበላችሁት፣ ከእኔ ግዛት ነው የጠጣችሁት፣ እንዴት እኔን ትቃወሙኛላችሁ ብሎ አንድ ነው ሰውየው። ሰውየው ላይ የነበረው ግን ብዙ የመናፍስት ኃይል ስለነበረ ሰባቱ ላይ ዘለለባቸው፣ እራቁታቸውን ሸሹ ይላል። እኔ በጣም ነው የሚያስቀኝም፣ እገረማለሁ። አያችሁት? ምክንያቱም ለእግዚአብሔር የማይገዛ ሰው ለዲያብሎስ ምን እያደረገ ነው? ምን እያደረገ ነው? እየተገዛ ነው። ስለዚህ ዲያብሎስን መቃወም የምንችለው ለማን ስንገዛ ነው? ለእግዚአብሔር ስንገዛ ነው። ለዚህ ነው መጽሐፍ ቅዱስ ይላል እጃችሁን ምን አድርጉ? አጥሩ ይላል። እጃችን በርክሰት ተሞልቶ ወደ ማንም እየጠቆምን እንዲህ ነው እንዳ ነው እያልን የማይሆን ነገር እያደረግን በቃ ድምፃችንን ወፈር አድርገን እጃችንን እየዘረጋን በእግር በቴስታ በምን የፈለገውን በል እቤታችን ወይ ስራ ቦታችን ወይ የሆነ ቦታ ይጠብቀናል። አይ መጣ መጣ ምናምን ነገር ምናምን ይላል። ሰዎች እንደገና መልሰው ተስፋ ቆራጭ ይሆናሉ። ለእግዚአብሔር የሚገዙ ግን ማንን እየተቃወሙት ነው? አልሰማችሁኝም?
ማንን እየተቃወሙ ነው? ዲያብሎስን እየተቃወሙ ነው። Already ለእግዚአብሔር ምን submit አድርገዋል። እግዚአብሔር ነው ገዣቸው። ስለዚህ ጠላት በእነሱ ላይ አንዳች የለም። ለዚህ ነው ጌታ ኢየሱስ አሁን የጨለማው ሰዓት ነው አለ፣ ግን በእኔ ላይ አንዳች የለውም ማለት ቅንጣት የምታክል ነገር ደግሞ አልነበረውም። ዞረ ዞረ፣ ሞከረ ሞከረ ሞከረ፣ በቃ አልተገኘም። ተቀጠቀጠ። እግዚአብሔር ይመስገን ወገኖች። እንደዚህ አይነት ይቀጥልና በሁለት ሀሳብ የምታነኩሱ እናንተ፣ ስለዚህ አስተካክሉ ልባችሁን አላቸው። Internally በልባቸው ሁለት መንገድ ይዘው ለማን እገዛለሁ የሚሉ ለእግዚአብሔር። እንደዚህ አይነት ጨዋታ የለም ክርስትና ላይ። እንዴ እንደዚህ ግማሽ በዓለም ግማሽ በእግዚአብሔር የሚባል ነገር የለም። ከሁለት ማህበር የሚጠጣ ሰው የእግዚአብሔር አይደለም። አንዱን መንፈስ፣ የቅድስና መንፈስ፣ የህይወት መንፈስ፣ መንፈስ ቅዱስን ጠጥተን ከዛ በኋላ እንደዚህ ነው እንደዚህ የሚባል ነገር የለም። አንድ ጠጥተናል የሚያረካ አንድ መንፈስ። እንደገና ዓለም ያቦካችውን፣ ዓለም የጋገረችውን፣ በዓለም ያለውን የረከሰ ነገር በእጃችን እንድንነካ በልባችንም እንድንከተለው አልተጠራንም። ያንም ያደረጉ ሰዎች የዲያብሎስ ተገዥ ናቸው። በቃ ስለዚህ ዲያብሎስ መቃወም የሚፈልግ ሰው እጁን ያጠራል፣ ልቡን ምን ያደርጋል? ያጠራል። ሁለት ሀሳብ ያላችሁ እናንተ እዘኑ ይላችኋል። አልቅሱ፣ ተጸጸቱ። የተደሰታችሁበትን ያንን ደስታ እንትን በሉት። ምንድን ነው የሚባለው? Artificial ደስታችሁን ወደ ሀዘን ቀይሩት። Artificial የሆነውን ምናምናችሁን ቀይሩ። አልቅሱ፣ ተጸጸቱ፣ እውነተኛ ጸጸት። ከዛ በኋላ ወደ እግዚአብሔር ተመለሱ እና በጌታ ፊት ራሳችሁን አዋርዱ። እሱም ምን ያደርጋችኋል? ከፍ ያደርጋችኋል። ምን ያደርጋችኋል? ከፍ ያደርጋችኋል። ከፍ የሚያደርግ ጌታ አሜን። አዎ እንግዲህ ይህንን ትምህርት ተምረን ስንጨርስ የመጀመሪያው ከማን ወገን እንደሆነ በደንብ እናውቃለን። ለእግዚአብሔር መገዛት ምን እንደሆነ እናውቃለን። ለቃሉ ክብር ይኖረናል። ለእግዚአብሔር ከተገዛን ደግሞ ማንን እየተቃወምን እንዳለ every day and every night፣ በየቀኑ በየሌሊቱ የማን ወገን? የእግዚአብሔር ወገን። ስለዚህ ለእግዚአብሔር የሚገዛ ደግሞ ማንን እየተቃወምን ነው አልኳቸው። ምልልሱ ሁሉ፣ አነጋገሩ፣ አለባበሱ፣ አወጣጥ አገባቡ፣ ምኑ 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 ለማን እየተገዛ ነው? ለእግዚአብሔር እየተገዛ ነው። ለእግዚአብሔር የሚገዛ ደግሞ ማንን እየተቃወመ ነው? ዲያብሎስ እየተቃወመ ነው። ስለዚህ ለምን ጉሮሮ እስኪቀድድ ገና እናገራለሁ? Why submit ለአምላኬ ለምን አልገዛም? Which one the best for you? የትኛው ይሻላችኋል? እጃችሁን ብትዘረጉ ይሻላችኋል? ምን ብታደርጉ ይሻላችኋል? ቀንድ አብቅላችሁ እዚህ ጋር በወጋለሁ ብትሉት ለእግዚአብሔር ካልተገዛችሁ ድረስ ነቅነቅ አይልም። በቃ የትኛው ይሻላል? ምን እናድርግ? እንገዛ። ከተገዛም በኋላ ግን በማመልከው በምሰግድለት በጌታ በኢየሱስ ስም ስትሉ ገና ሃሌሉያ። ጳውሎስ በሚያሰብከው በምናምን ሲሉ ጳውሎስንም አውቀዋለሁ አላቸው፣ ኢየሱስንም አውቀዋለሁ። እናንተ ከወዴት ናችሁ ማለት ማን ነው authorized ያደረጋችሁ ማለት ነው። አልሰማችሁኝም? ማን ስልጣን ሰጥቶ ነው? እያንዳንድ አለ ከእኔ ግዛት ውስጥ አይደላችሁም እንዲ አለ። ስለዚህ ለማን እንገዛ? እየሰማችሁኝ ነው? አዎ። ይህንን ትምህርት ተምረን እንትን ስናደርግ ለማን እንገዛለን ነው ultimate goal ኣችን። ለማን እንገዛለን ነው? ይሰማል? ለማን እንገዛለን ነው? Finish በቃ ይሄ ነው። ስለዚህ ይሄ ሰው በፍጹም ልቤ አምናለሁ ኢየሱስ ጌታ እንደሆነ አምናለሁ ሲል ሰረገላው የሚቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀውም ይላል። ከውሃም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው፣ ጃንደረባውም ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበርና ይላል። በቃ ስለዚህ እግዚአብሔር ምን እያለ ነው? ሰውየውን አግኝቻለሁ። አሁን በሰውየው ፊት ፊልጶስ እንዲሳል አልተፈለገም። ማን እንዲሳል ነው የተፈለገው? የእግዚአብሔር ልጅ። የማን ልጅ? የእግዚአብሔር ልጅ። ሰውየው ደስ ብሎት ሄደ። ተነጠቀ አልተነጠቀ በቃ እንኳን አበራልኝ እንጂ የማን ልጅ በርቶልኛል። ጌታ ሆይ ስምህ ይባረክ፣ እናመሰግንሃለን። አሜን ሃሌሉያ። እግዚአብሔርን እጅግ እናመሰግናለን። የእግዚአብሔርን ቃል ከሐዋርያት ሥራ ምዕራፍ 20 ቁጥር 27 ላይ አነብላችኋለሁ። ሐዋርያት ሥራ ምዕራፍ 20 ቁጥር 27 ላይ፣ ምዕራፍ 20 ቁጥር 27 እሱን መነሻ አድርገን ነው ይህንን ትምህርታችንን የምንቀጥለው። ስላተረጓጎም ነው የምናየውና ሐዋርያው ጳውሎስ ምን ይላችኋል? የእግዚአብሔር ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁ ይላችኋል። የእግዚአብሔር ምክር ሁሉ ምን አድርጊያችኋለሁ? ነግሬያችኋለሁ፣ ምንም ምን አላደረኩም፣ አላስቀረሁባችሁም። ሐዋርያ ሥራ ምዕራፍ 20 ቁጥር 27። እና ይህንን አተረጓጎም የሚለውን ነገር ስናነሳ የእግዚአብሔር ምክር የሚለው የእግዚአብሔር ቃል ማለት ነው። 20:27 የእግዚአብሔር ምክር ብለን ስናነሳ ከዘፍጥረት እስከ ዮሐንስ ራእይ ያለው የእግዚአብሔር ቃል አጠቃላይ ምን ተብሎ ተጠርቷል? የእግዚአብሔር ምን ምክር። እግዚአብሔር ሕዝቡን የሚመክረው በምኑ ነው ካልን በቃሉ ነው ማለት ነው። ስለዚህ ሐዋርያው ጳውሎስ ለዚች ቤተክርስቲያን፣ ለኤፌሶን ቤተክርስቲያን፣ ኤፌሶንን stable ካረገ፣ በእግዚአብሔር ቃል ከመሰረተ በኋላ move ሊያደርግ፣ ሊንቀሳቀስ፣ ወደ ሌላ ቦታ ሊሄድ ሲል መሪዎቹን ሰብስቦ እንደሚላቸው የእግዚአብሔርን ምክር ሁሉ ነግሬያችኋለሁ፣ አንድም ናድን ምንም አላስቀረሁባችሁም አላቸው ማለት ነው። እና ተመልከቱ። ከዚህ ቀጥሎስ እነዚህ የእግዚአብሔር ምክር የተቀበሉ ሰዎች ምንድን ነው የተነገራቸው ቢባል ምንድን ነው ከላይ ያለው? Okay፣ አስደግፈሽ የእግዚአብሔር ምክር የተቀበሉ ሰዎች ቀጥሎስ ምንድን ነው እንትን ያደረጉ ብንል አደራ ነው የተቀበሉት። ቁጥር 28 ይላል በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ምን አድርጉ? ተጠንቀቁ። ቀጥልና ከሄዱ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ይላል። ጨካኝ ናቸው፣ ተኩላ ናቸው፣ የማይራሩ ናቸው። እነዚህ የሐሰት ትምህርትን በምንድን ነው የሚገልጸው ቢባል በተኩላ ነው። ተኩላ በነገራችን ላይ እንስሶችን ሳይገል የሚበላ እንስሳ ማለት ተኩላ ነው። በሕይወት እያሉ ነው የሚበላው፣ መብላት የሚጀምረው ማለት ነው። ሌሎች እንስሳቶች ገለው አረጋግጠው መሞቱን አረጋግጠው ነው የሚበሉት። በሕይወት እያለ የሚበላ ተኩላ ነው። እና ምንድን ነው የሚለው? የሐሰት አስተምሮን ሲገልጸው በተኩላ ነው የገለጸው። እኔ ከሄድኩ በኋላ ይላል ጳውሎስ፣ ሊሄድ ነው ግን ምን ያደርጋሉ ይላቸዋል። እናንተ ካልተጠነቀቃችሁ ለማንና ለማን? ለራሳችሁና ለማን? ለመንጋው። መንጋው የትኛው ነው ስንል በገዛ ደሙ የዋጃት ይላል። በደም የተገዙ የክርስቶስ ኢየሱስ ደቀ መዛሙርት ሁሉ ምን ተብለዋል? መንጋ ተብለዋል። ወይም በምን ተመስለዋል? በመንጋ ተመስለዋል። እነዚህን ጳውሎስ move ካረገ ወይም ከተንቀሳቀሰ በኋላ ወደዚች ቤተ ክርስቲያን መጥተው ምን የሚያደርጉ እንዳለ ነው የሚነግረን። ተኩላዎች፣ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ የሚለው ከውጭ ነው ይመጣሉ የሚለው ነው። ሌላው ደግሞ ከመጡ በኋላ እነዚህ ምን ያደርጋሉ? ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ ይላል። ሁለት side ኡ፣ አንደኛ ከውጭ ይገባሉ ይላል። ሁለተኛው ደግሞ በመካከላችሁ ምን ያደርጋሉ ይላል? ይነሳሉ። ምን አይነት ሰዎች ናቸው? ጠማማ ነገር የሚናገሩ። የሚናገሩት ምንድን ነው? ለምንድን ነው ብትሉ ደቀ መዛሙርትን ከማን ለማሳለፍ ነው ይላል? ከኋላቸው ለማሰለፍ ነው። ከክርስቶስ ኋላ ሳይሆን፣ ከክርስቶስ ቃል ሳይሆን ከማን ኋላ ማሰለፍ ነው ዓላማቸው? ከማን? ከእነሱ ኋላ ማለት ነው። የእነሱ እንትን ማድረግ የ church አባል ምናምን በሚለው እንዳታስቡ እሺ ነው። እንደሱ አይደለም። ተከታይ ነው የሚያደርጉ። የትም ብትሆን የትም ብትሆኝ እነሱ በቃ ማለት ልክ እንደ መንፈስ አይደሉም። እነሱ ጋር ሳትመካከር ምንም ማድረግ እስከማትችል ድረስ የእነሱ ምርኮኛ ወደን ምኖቻቸው መሆን እንጀምራለን። Slave እንሆናለን ማለት ነው። ፈቅደን የተማረክን እንሆናለን ማለት ነው። እና እንደዚህ እንድንሆን አይነግረን መጽሐፍ ቅዱስ። ወደ ክርስቶስ እንድንጠጋና የእግዚአብሔር ምክር ካለን ግን የሰው ባሪያ እንሆናለን፣ የሰው ምርኮኛ እንሆናለን። እና እንደነዚህ አይነት ሰዎች አጋጣሚዎችን ሁሉ ይጠብቃሉ። ቋንቋን አጋጣሚ ሊያደርጉ ይችላሉ። Politics አጋጣሚ ሊያደርጉ ይችላሉ። እድሜ፣ ጾታን አጋጣሚ ሊያደርጉ ይችላሉ። እንዴ እኛ ምናምን እንትን ምናምን group ሊያደርጉብን ይችላሉ። እነዚህ ያደረጉና ዓላማቸው ግን ከኋላ ምን ማድረግ ነው? ማሰለፍ ነው። ይሄን ያህል እንትን አለን ማስባል ነው። ስለዚህ እኔ ስለምሄድ እንደነዚህ አይነት ሰዎች መጥተው ይበታትኗቸዋል። የጌታ ተከታይ ሳይሆን የማን ተከታይ ያደርጓቸዋል? የራሳቸው ተከታይ ያደርጓቸዋል። እንደዚህ እነሱ ደግሞ ምኖች ናቸዋል? ጨካኝ። ምን ጨካኝ፣ ሌላስ ተኩላ። አቤት ሌላስ የማይራሩ፣ ምን አያደርጉም? ርኅራሄ የላቸውም። ርኅራሄ አሁን ተኩላ በቃ ራሱ ስለመጥገቡ ራሱ ስለመብላቱ እንጂ ስለሌላው ምንም ጉዳይ careless ነው። በቃ ሌላው እንዴት ይገባዋል፣ እንዴት ያስባል፣ እንዴት think ያደርጋል፣ ምንድን ነው የ Christianity level ኡ፣ በምን አይነት አውድ ላቅርብለት ምናምን የሚባል ነገር አያውቁም። ብቻ የሚቦጨቅ አለ ወይ ምናምን ይባላል በእነሱ ቋንቋ። የቡጨቃ መንፈስ spirit፣ እንትን የአይጥ መንፈስ ነው ያለባቸው ማለት መንፈሱ ራሱ የቡጨቃ ነው። መቦጨቅ አስተምሯቸው መቦጨቅ ነው። እዛ እዚህ እዛ እዚህ ማለት ነው እንጂ ወጥነት ያለው ትምህርት ማስተማር አይችሉምም አይፈልጉምም። ወጥነት ያለው ትምህርት ካስተማርኩ መጀመሪያ ማንን ነው check የሚያደርገኝ ትምህርቱ? ጉባኤው መሰላችሁ እንዴ? አትመልሱልኝም እንዴ? ማንን ነው? አስተማሪውን ራሱ አንቆ ይዘዋል። ምክንያቱም የማይባለውን ልጠመዝዘው ነው ቃሉ ወይስ እስቲ ምን ታደርገዋለህ? እኔ የቃሉ አፍ እንደሆነለት እንጂ የተጠራሁት ሀሳቤን በቃሉ አስታክኬ እንድናገር ምን አልተደረግኩም፣ አልተጠራሁም። እናንተም እንደዚሁ። ስለዚህ መጽሐፍ ቅዱስን እንማራለን፣ ደቀ መዝሙር እንሆናለን ብለን ስንል የመጀመሪያው የእግዚአብሔር ምክር ማወቅ አለብን። የእግዚአብሔር ምክር ከዘፍጥረት እስከ ዮሐንስ ራእይ ያለው 66ቱ መጽሐፍት ነው። እግዚአብሔር በዚያ ሕዝቡን ምን አድርጓል? መክሯል። Counsel of God ብለን የምንለው እሱ ነው። እሱን ትተን በቃ ከሆኑ ሰዎች እንድንሰማ አሁን እስቲ ዝም ብላችሁ ratio አስቀምጡ። አሁን አብዛኛው ሰው የእግዚአብሔር ምክር ነው የሚፈልገው ወይስ የራሱን ምክር? መጽሐፍ ቅዱስ እንደዚህ ይላል፣ ምክርን መከሩ ከእኔ ዘንድ ግን አይደለም። ምድሪቷን የሞላው ምን አይነት ምክር ነው? የእግዚአብሔር ምክር ነው ወይስ የሰው ምክር ነው? ኢኮኖሚው ላይ ኑ፣ እንትኑ ላይ ኑ፣ በቃ as class ስለሆነ የምናየው ሰፊ ነገር አድርገን ነው የምናየው። የትም ቦታ ነው ሰው የማንን ምክር ነው እየመከረ ያለው? የአምላኩን ከአምላኩ ጋር ነው ወይስ የ human እይታ ነው ያለው? እና ይህንን ያነሳ ነው የዚህ class ወይም በዚህ ሁኔታ የምንወስደው ነገር መነሻ ያደረገው እዚህ ቃል ላይ ነው። ምን የሚለው? የእግዚአብሔር ምክር ሁሉ ነግሬያችኋለሁ። እስኪ አብረን እንበለው። የእግዚአብሔር ምክር ሁሉ ነግሬያችኋለሁ። የማንን ምክር ሁሉ? ምንም ደግሞ ምን አላረኩባችሁም፣ አላስቀረሁባችሁም። የእኔም ምክር ይላል፣ የ philosophy ተናጋሪዎችን የእነሱን ምናምን ይላል፣ የሆኑ ሰዎች ታላላቅ ሰዎች ይላል አይደል? የማንን ምክር? የእግዚአብሔር ምክር። እሱን ነግሬያችኋለሁ። እሱን ደግሞ አልቀረባችሁም። እና የእኛም ድካም የእግዚአብሔር ምክር እንነጋገር ነው። በእሱ ምክር ዙሪያ እንወያይ ነው። እንዴት ነው understand እያደረጋችሁ ያላችሁት የእግዚአብሔር ምክር? እንዴት ነው የምታነቡት? እንዴት ነው የምትተረጉሙት? እንግዲህ የትርጉምን አተረጓጎም የሚል ነው ዛሬ የምንጀምረው class። አተረጓጎምን ስናነሳ ታስታውሱ ከሆነ በሐዋርያት ስራ ላይ አሁንም የኢትዮጵያዊ ጃንደረባ እያነበበ ነበር። ትዝ ይላችኋል አይደለ? እያነበበ ነበር መጽሐፍ ቅዱስን እና ምዕራፍ 8 ትዝ ይላችኋል። እያነበበ እያለ ግን አንድ ነገር ተቸግሮ ነበር። ያም ምንድን ነው? ከእናንተ መካከል ምናልባት የሚያስታውሰኝ ሰው ካለ፣ እያነበበ እያለ ግን መንፈስ ፊልጶስን ወደዛ ሄዳሉ እና ከዛ በኋላ ተነስቶ ሄደ ይለናል። ቁጥር 27 ጀምሮ ነው። ቁጥር 26 ላንብበው። ምዕራፍ 8 ላይ የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው።
ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ፣ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስ መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስ መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን? አለው። ምኑ አተረጓጎም የሚለውን ስንል እዚህ ጋር ሰውየው ምን እያደረገ ነው? እያነበበ ነው። አልሰማኋችሁም? እስቲ ምን እያደረገ ነው? እያነበበ ነው። ግን ምን ተቸግሯል? ቁጥር 30 ላይ በውኑ የምታነበውን ታስተውለዋለህን አሉ። ከዛ ሰውየው መልሱን በጣም genuine ኢትዮጵያዊ፣ እናንተ አንዳንድ ጊዜ ለካ በዘመናት ነበሩ ማለት ነው። በጣም እውነተኛ ሰዎች ለካ በእኛ ምድር ላይ ነበሩ እንዴ? ኢትዮጵያ የሚባለው ያኔ አንዴ ግብፅን ይጨምራል፣ አንዴ ምንድን ነው ሱዳንን፣ አንዴ የመን ድረስ ነው እንትን ድረስ። እሺ የትም ይሁን ችግር የለም። ግን genuine ሰዎች ነበሩ። ቀጥሎ ተመልከቱ ሰውየው ምን እንዳለ። እርሱም ይሄ አንባቢው የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። አዎ እያነበብኩት ነው፣ ግን የሚገባኝ ምን ሲኖር ነው? የሚመራኝ። እስቲ ምን የሚያደርገኝ ምን ማለት ነው? How to interpret the words፣ እነዚህ ቃላት እንዴት ነው የሚተረጎሙት ለሚለው ምን ያስፈልገኛል ይላል። መሪ ያስፈልገኛል። የሚመራኝ ሳይኖር ይህን understand ላደርገው አልችልም። እባክህ ናና ተቀመጥ ከኔ ጋር። Then ፊልጶስ ተቀመጠ። ተመልከቱ እንግዲህ ከዛ ፊልጶስ ለመነው። ያነበውም የነበረ የመጽሐፉ ክፍል ይህ ነበረ ይልና እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህን ስለማን ይናገራል? አያችሁ፣ critical thinker እንድንሆን ነው ይህንን ኮርስ የምንወስደው። Critically think ማድረግ አለብን። ምን ማለት ነው? ጠያቂ እና ስለምናነበው፣ ስለሚሰበከው፣ ስለምንሰብከው፣ ስለምንወያየው ነገር think ማድረግ አለብን። Critics ማንሳት ኃጢአት አይደለም። Why ማለት አለብን። ማን ነው? መቼ ነው? ለምንድን ነው? ከዛስ ምን ይጠበቅብኛል የሚለውን እንድናነሳ ነው። Five W whos ይባላሉ። እነዛን እናያቸዋለን። አምስቱ መጠይቆች ማለት ነው። ስለዚህ ምን አለ ይሄ ሰውዬ? እያስተዋላችሁ ነው። ነብዩ ቁጥር 34 ላይ ይህን ስለማን ይናገራል? ለመታረድ ተነዳ የተባለው ስለ ራሱ ነው ወይ ስለ ሌላ አካል ነው? በሸላቾቹ ፊት የበግ መሸለት የሚባለውን እኔ ድሮ የሚመስለኝ መታረድ ነበር የሚመስለኝ። እናንተስ እንዴት ነው የሚመስላችሁ የነበረ? እኔ አላውቅም። መሸለት የሚለው ፀጉራቸውን ነው። በሕይወት እያሉ ፀጉራቸውን በሆነ እንትን ነው የሚያነሷቸው። እኔ እንግዲህ ቆላ አካባቢ ስለሆነ ስለወልጄ ያደግኩት እኔ ብዙ በግ ሲሸለትም አይቼ ስለማል ምንድን ነው እል ነበር። አያችሁ፣ መሸለት ለአንዳንዱ ቆዳ ነው የሚመስለው፣ ምንድን ነው ፀጉር ማንሳት፣ ለአንዳንዱ ግን ማረድ ማረድ ብለን አሁን ይሄን ብንተረጉመው የሚያውቁ ሰዎች ሊያደምጡን፣ የማያውቁ ሰዎች ግን ያው እንደኛ ስለተሸወዱ አሜን ሊሉን ይችላሉ። How to interpret the words፣ ቃላቱ እንዴት ነው የሚተረጎሙት? Present time ነው future ወይ past future፣ ስለ ተባታዊ ነው እንስታዊ ነው፣ ስለ ማን ነው የሚያወራው? ስለ ነብዩ ነው? ስለ ሌላ አካል ነው? ለዚህ critically think ማድረግ እንድንችል ነው በዋናነት የሚፈልገው ነው። እንግዲህ ትርጉምን ለመማር ስንነሳ አንዳንድ ሰዎች አታጨናንቀን እባክህ እኛ አንዴ ያምነናል ይሉኛል። እኔ ደግሞ መጽሐፉ ካልገባችሁ ክርስትናችሁ አይገባችሁም ባይ ነኝ። ክርስትና እንዲገባችሁ የምትፈልጉ ከሆነ መጀመሪያ የዚህ የቃሉ ብርሃን እንዲያደርገን ይገባል ሊገባን። ይሄ የገባው ሰው መከራ አይገጥምም አልተባለም። መከራውን እንዴት face እንደሚያደርግ ጭምርም ቃሉ ብርሃን ይሰጠዋል። ያን ጊዜ በ group አልዳንኩም እኔ በነገራችን ላይ ብቻውን ነው ያዳነኝ፣ የሚያጸናኝም ብቻውን ነው። ስለዚህ እንትና ደጋፊ ኖረ፣ እንትና ተቃዋሚ ኖረ፣ እንትና ሄደ፣ እንትና I don't care፣ አይመለከተኝም። በቃ እውነቱ ብርት ካለላችሁ stable ታደርጋላችሁ። ጌታ ይባረክ። እርፍ ትላላችሁ። እና ኢትዮጵያውያንም እንኳ አንድ ተረት አላቸው አይደለ? ምኗን የተማመነች በግ ምናምን አይነት የለም እንደ የኛ ያበው ተረት እኮ ነው።
እኮ አይደለም፣ ምኗን የተማመነች ይላሉ። ግን እርግጠኛ መተማመን አለ ወይ? ጌታን ታምኑታላችሁ ወይ? ትወዱታላችሁ? እርግጠኛ ናችሁ? እርግጠኛ ናችሁ? ኢየሱስን trust ታደርጉታላችሁ? አረገዋለሁ፣ እናደርገዋለን። ስለዚህ ይሄ የሚመጣው ከማወቅ ነው። የቃሉ ብርሃን ሳይገባን በቃ ድሮ ይፈውስሃል ብለውን መተን ሊሆን ይችላል፣ ያጽናናሃል ብለውን፣ ገንዘብ save ታደርጋለህ፣ ቆንጆ ሚስት ታገኛለህ፣ ቆንጆ ባል ምናምን ብለውን ሊሆን ይችላል የመጣ ነው። እዚህ ስንመጣ ግን critically መጠየቅ አለብን። Hey፣ እውነት ያ ነው ማለት አለብን። ነው እውነት የሚለው በደንብ እንትን ካደረግን በኋላ no, no, no፣ የእኛ ጉዳይ ከምንፈልገው ውጭ ነው። ጌታ የተመሰገነ ይሁን። አይደለም እንዴ? ያው ከፍ ያለ ነው። ፈልገን የመጣ ነው የተለያየ ነገር ሊሆን ይችላል። እዚህ ስንመጣ ግን ነገሩ ለካ ሌላ ነው። ፈላጊያችንን አግኝተነዋል። እሱን ደግሞ እንደ ቃሉ እንድንይዘው ስለማን ነው ብሎ እንግዲህ ሲጠይቀው የፊልጶስን መልስ ተመልከቱ። ስለ ራሱ ነውን ወይስ ስለሌላ አለው። ፊልጶስም አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ምን አደረገለት ይላል። ብዙ ጊዜ ወንጌል እኔም እሰብካለሁ እና ብዙ ሰባኪዎችን ማገኛለሁ። Tract አዳይ ነው የሚበዛው ኢትዮጵያ ውስጥ ታውቃላችኋል። እና construct አድርጎ historical background ን አያይዞ ሆነ ባጭር short precise አድርገን clear አድርገን ለመንገር መጀመሪያ understand ማድረግ መቻል አለብን። በአጭር ደቂቃ ትልልቅ ጉባኤ ላይ ስትሄዱ አይታችሁ ከሆነ ትልልቅ in a sense አሁን ነጋዴዎች ጉባኤ ወይ ሚኒስተር ጉባኤ ምናምን ጉባኤ ላይ ስትሄዱ 15 ደቂቃ ነው የሚሰጣችሁ። ጸልየ ሰብከ ምናምን በጣም ከበዛ ማለት ነው። ትንሹ 7 ደቂቃ ነው። በ7 ደቂቃ ትሰብካለህ ወይ ነው ወይስ ጸልየህ ትጨርሳለህ? 7 ደቂቃ በቃ ትችላለህ። Construct ማድረግ የምንችለው ግን የቃሉን ይዘት ምን ካደረግነው ነው። አያችሁ? አዎ። እዛ ርዕሰ ጉዳይ ይሄ ነው። በ2 ደቂቃ እንደዚህ ነው፣ በ1 ደቂቃ እንደዚህ ነው፣ በምናምን ደቂቃ ከዛ finally እንጸልያለን። እና ዋናው core ጉዳይ ስለማን ሰበከለት ይለናል? ስለ ኢየሱስ። ምንን ሰበከለት? ወንጌልን ሰበከ። የሰውየው appetite አሁን ተከፍቶ ነበር አልነበረም? ማነው ይሄ ለመታረድ እንደሚነዳ ወይም ሊሸለት እንደሚገባ በግ ዝም ያለው? Who is he ብሎ ጠይቆ ነበር። ማን እንደሆነ ነገረው። ማን ነው? Then የሆነውን ነገር ተመልከቱ። ይሄ ነው መሰረታችን ለማለት ነው። ይህንን ማካፍላችሁ። ፊልጶስም አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። ከዚህ መጽሐፍ in a sense ከኢሳያስ መጽሐፍ ተነስቶ ማለት ነው። ትንቢተ ኢሳያስ ላይ ያለውን quote አድርጎ ነብዩ የተናገረውን ሰውዬው እያነበበ ነበር። ከዛ ተነስቶ አመጣና አዛመደው ማለት ነው። የት ተነስተን የት ነው የምናዛምደው? ለምሳሌ በመጽሐፍ ቅዱስ አተረጓጎም ልንማር ስንነሳ መነሻ እንትን አለን። የመጀመሪያው historical background ኡ ማሳየት አለብን ስንሰብክ። እዚህም ትማራላችሁ። Historical background ኡ ይገርማችኋል፣ እንደዚህ ነበረ፣ እዚህ ቦታ ነው ቦታው፣ በጊዜው የነበረው ኢኮኖሚ፣ በጊዜው የነበረው politics፣ በጊዜው የነበረው የሰው ሁኔታ፣ የእግዚአብሔር ድምፅ እንዴት እንደሰሙ፣ ያንን ደግሞ እንዴት ምላሽ እንደሰጡ ወይም እንዴት ምላሽ እንዳልሰጡ ካሳየን በኋላ ትርጉሙ ምን እንደሆነ ደግሞ እንተረጉማለን። Background ኡን አሳየን። ከዛ አሁን ያ ማለት ምን ማለት ነው ብለን interpret አደረግን፣ ተረጎምን። ሶስተኛው how to apply፣ እኛ ጋር እንዴት ይዛመዳል የሚለውን ማምጣት አለብን። መልእክቱ ያለው አሁን ለአሁኑ ለ present time መልእክቱ ያለው የቱ ጋር ነው? ወደኋላ መናገር ወይስ መተርጎም ወይስ application ኑ ላይ ነው? አያችሁ፣ application ኑ ላይ ነው፣ ማዛመዱ ላይ ነው። አሁን ብዙ ሰዎች ስለ ታሪክ ስነግሯቸው እኔ ታሪክ ምን ያደርግልኛል ይላሉ። ታሪኩን ካልሰማህ ትርጉም አይገባም። ትርጉሙ ካልገባን ማዛመዱን ማግኘት አንችልም። እነዚህ ሶስቱ አያይዘን መናገር እንድንችል መስማትም እንድንችል ነው ማለት ነው። ይህን ትምህርት ከተማራችሁ በኋላ አንዱ ተግዳሮት የሚሆንባችሁ ማንኛውንም ሰባኪ ቁጭ ብላችሁ መስማት አትችሉም፣ ትቸገራላችሁ። ያ ማለት ግን የእድገት መለኪያ አይደለም። ምክንያቱም ይሄ መነሻዬ አልኳችሁ ቅድም ሐዋርያ ሥራ ምዕራፍ 20 ቁጥር 27 ነው። እዚህ ላይ ስንመለከት ታሪኩ ጳውሎስ የመሰረታት church ነው አለን። ስለዚህ ጳውሎስ move ሊያደርግ ነበር አለን። ታሪኩን እያየን ነው። ስለዚህ ለመሪዎቹ ምን እያላቸው ነው? ለራሳችሁና ለመንጋው ምን አድርጉ? ተጠንቀቁ። ምክንያቱም ከሄድኩ በኋላ prophetical ነው speech ነው፣ የሚገቡ ሰዎች አሉ፣ ከውስጥም arise የሚሆኑ ሰዎች አሉ። ግን ዓላማቸው ደቀ መዛሙርትን ከኋላ ማስከተል ነው። ስለዚህ እንደነዚህ አይነት ሰዎች መጥተው እንዳይበጠብጧችሁ በዚህ የእውነት ቃል በእግዚአብሔር ምክር ሕይወታችሁ ምን አድርጉ ነው?
ጠብቁ አላቸው ብለን ተናገር። Okay። ስለዚህ እኔና እናንተም ልንማር ስንነሳ የማንም ምክር ነው? ታዲያ የእግዚአብሔር ምክር ሁሉ ምንድን ነው ብለን ተረጎምን። ምንድን ነው አለን? ከዘፍጥረት እስከ ዮሐንስ ራእይ ያለው የእግዚአብሔር ቃል ሁሉ ምን ተብሎ ተጠርቷል አልኳችሁ? የእግዚአብሔር ምክር ተብሏል። እንግዲህ የእግዚአብሔር ምክር በሚገባ የምንይዝ ከሆነ የእግዚአብሔር ምክር የያዙ ሰዎች አትራፊ ናቸው ነው፣ አትራፊ ናቸው። ምክሩን ከጣሉ አንድ ቦታ በነቢዩ መጽሐፍ ላይ ምን ይላል? ጣላቸው ጣላቸው፣ የእግዚአብሔር ምክር የጣሉ ናቸው ይላል። አይ እግዚአብሔር ምክሩን የሚጥሉ ሰዎችን ምን ያደርጋቸዋል? ይጥላቸዋል። በሌላ ቋንቋ እነሱን keep ሊያደርጋቸው አይችልም። በብዙ ነገር እንዲሰነካከሉ ይተዋቸዋል። ለራሳቸው ምክር ምክርም መከሩ ከእኔ ዘንድ ግን አይደለም ይላል። አያችሁ፣ እንደዛ እንዳንሆን የእግዚአብሔር ምክር ከዘፍጥረት እስከ ራእይ ዮሐንስ ያለው መጽሐፍ ከሆነ ወደ ምክሩ እንመለስ ነው application ኑ። ምን እናድርግ? ምክሩ እንዴት እንደሚተረጎም እንማር፣ እንወቅ፣ እናውቅም ዘንድ እንከተል ነው። Example አልንና ይህ ሰውዬ ለምሳሌ እግዚአብሔር ምክር እያነበባችሁ ሊሆን ይችላል። ነገር ግን መተርጎም አቅቷችሁ ሊሆን ይችላል። ስለዚህ ከሚተረጉሙ ሰዎች፣ እንዴት ሊያግዙ ከሚችሉ ሰዎች ስር መማር ብልህት ነው ነው። ይህንን ሰውዬ example ያነሳ ነው። ይህንን ነው። ጃንደረባው ይህንን ከጠየቀ በኋላ ስለ ኢየሱስ ወንጌልን ሰበከለት። ከዛ በኋላስ የሆነውን ነገር ብንመለከት አትርፈን ነው እንጂ የምንወጣው ሳናተርፍ አንወጣም። ወንጌል በመንገድም ሲሄዱ ወደ ውሃ ደረሱ። ቅድም ስለ ደቂቃዎች የነገርኳችሁ ስለ ኢየሱስ ሰበከለት። ስለምን ሰበከለት ማለት ነው? ኢየሱስ ማን እንደሆነ፣ ለምን እንደተወለደ፣ እንዴት እንዳደገ፣ እንዴት እንዳስተማረ፣ በምን ምክንያት እንደሞተ፣ እንዴት እንደተነሳ፣ እንዴት እንዳረገ፣ እንዴት እንደሚመጣ ሁሉንም በዛች ሰዓት እንደሆነ በማናውቀው እንትን ሰበከለት። መንገድ ላይ እያሉ ይላል ገና ጉዞ አልጨረሱ ውሃ አገኙ ይላል። ስለመጠመቅ ሳይቀር ሰበከው ማለት ነው። ሰውየው ከማመን ወደ ምን መጣ? Convict ሆነ ማለት ነው። አሁን ወደ መጠመቅ መጣ። እንዴት በአንድ በተወሰነ ሰዓት ሰውን ለጥምቀት ማድረስ ተቻለ? መንገድ ላይ ሲደርሱ ሰውየው ያለውን ላንብብላችሁ። በመንገድ ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለው ማለት ነው። ተመልከቱ። የሰውየው አንድ መረዳት ምን ነበር ሲያሁን ስታስቡት? ቅድም እንዳልኳችሁ genuine ነው፣ እንደሚረዳኝ ሳይኖር አለ። አሁን ሲፈታታለት ገባው። መጠመቅ አለብኝ ማለት ነው አለ። እንዳልጠመቅ አሁን ምንድን ነው የሚከለክለኝ ሲለው አሁን ፊልጶስ stress ያደርገውን ልንገራችሁ። ፊልጶስ ቁጥር 37 በፍጹም ልብ ብታምን ተፈቅዷል አለ። እንግዲህ ጉዳዩ ያለው ማን ጋር ነው? አንተ ጋር ነው። አምነሃል አለው። በምንህ? በምንህ? በፍጹም ምንህ 100% ነው፣ እርግጠኛ ነው ሆይ አለው። አምኛለሁ ብሎ ባያምን ማነው ተጠያቂው? ራሱ ነው። በፍጹም ልብህ፣ ይሄ በማስመሰል አይደለም። በፍጹም ልብህ አምነህ ከሆነ ትችላለህ አለው ማለት ነው። Then የሆነው ነገር ሰውየው እንደዚህ ብሎ መለሰ። እነሆ ከዛ በኋላ ፊልጶስ ይህንን ካለው በኋላ መልሶ ኢየሱስ ክርስቶስ አለ። የስብከቱ ውጤት application ኑ እንግዲህ ተመልከቱ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ምን አደርጋለሁ አለ። ኧረ በኢየሱስ ስም ጌታ ሆይ እርዳን። ውጤታማ ሰባኪዎች አድርገን። Immediate እኮ ነው። ተመልከቱ። በዚህ ቅጽበት ምን እንደሰበከለት ዝርዝሩ አልተነገረንም። ሰውየው ግን የስብከቱ ውጤት ተመልከቱ። ራሱ በነገራችን ላይ ትምህርት ማለት የመጀመሪያው inward መሆን፣ እዚህ ጋር እንደሚባለው ይሄ ውስጣችን record መደረግ አለበት ነው የመጀመሪያው። እኛ ውስጥ record መደረግ አለበት። ያ record የተደረገው ወይ በጽሁፍ ወይ በማድመጥ record የተደረገው ነገር እንደገና expose ሆኖ ከኛ የሚወጣ ከሆነ በትክክል ትምህርት ገብቶናል ማለት ነው። ብዙ ጊዜ እኛ የሰዎችን አነጋገር አድንቀን wow ትምህርት እንላለን። እንደዚህ አይነት ትምህርት የለም ወዳጆች። ተከታዮቻቸው እናያለን፣ በቃ የእነሱን እንትን ምናምን፣ ያ ትምህርት አይደለም። እናንተና እኔ የተማርነው ትምህርት inward ከሆነ እኛ ጋር ማለት ነው ወደ ውስጥ፣ ከዛ በኋላ outward ሲሆን bold ሁኑ። በዛ አውድ፣ በሰማችሁበት አውድ በራሳችሁ ደግሞ የመናገር የማስረዳት ብቃት፣ አሁን የሰማችሁትን expose ማድረግ ከቻላችሁ በቃ እናንተ understand አድርጋችኋል፣ ትምህርቱም ገብቷችኋል ማለት ነው። የሰማችሁ ነው። መጀመሪያ record ማድረግ ነው። አሁን record እያደረጋችሁ ነው፣ ግን በራሳችሁ ቋንቋ በራሳችሁ የማስረዳት ብቃት እሱ እናንተ ጋር እንትን ወደ ውስጥ የገባው ነገር ከዛ መውጣት ሲችል በእኔ አይደለም፣ በማን ድምፀት፣ በማን ፊደል፣ ራሳችሁ በምትናገሩ ቋንቋ፣ ራሳችሁ በራሳችሁ የማስረዳት ብቃት expose ካረጋ መግለጥ ከቻላችሁት ትምህርቱ already ከማን ጋር ተዋህዷል ማለት ነው። እሱ ነው። አሁን ሰውየው ምን እንዳለ ኢየሱስ ክርስቶስ ማን እንደሆነ አምናለሁ። አያችሁት? የእግዚአብሔር ልጅ እንደሆነ አምናለሁ። ይህ ሰውዬው አሁን ዳግም ተወልዶ አልተወለደም? በስንት ደቂቃ ስብከት? እኔ እኮ ስንት ጊዜ ነግሬያቸው ሰዎች አማኞቹ እንኳ እስካሁን ድረስ በእውነት ዝም ልበል፣ በቃ ምን ልበል፣ ዝም ብል ይሻለኛል። ምን አይነት ስኬታማ ሰው ነው ይሄ ሰው? ስለዚህ ይህንን ማድረግ እንድንችል፣ ስለዚህ ይህንን ትምህርት ከጨረስን በኋላ ምን እንደሚሆን እናያለን ወዳጆች። በጣም ስኬታማ ሰዎች እንሆናለን። የመጀመሪያው ስኬት ምን አይነት ነው ልትሉኝ ትችላላችሁ። የመጀመሪያው ስኬት ልንገራችሁ። እኛ ራሳችን እንደ ጠል እንረሰርሳለን። በእግዚአብሔር ቃል ሙላት እኛ ራሳችን ignite እንሆናለን፣ እንለኮሳለን። ሃሌሉያ፣ እንለኮሳለን። ወዳጆቼ ልንገራችሁ፣ ብዙ ሰው አእምሮ ጤነኛ ይመስላል እንጂ የለም። ምክንያቱም በሌላ ነገር ተነድፎ ነው ያለው። የእባብ መርዝ ነድፎት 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 ነው ያለው። እባቡ እኮ እውቀት አለው። አልነገራትም እንዴ? በደንብ አልሰበካትም እንዴ? እኔ እባብ እያልኩ የምነግራችሁ ይህ ዝም ብሎ የሚርመሰመሰውን አይደለም ማወራላችሁ። የአጋንንት ትምህርት አለ። የሰውን ፍላጎት እንትን የሚያደርግ aggravate፣ በቃ ምን ልበላችሁ፣ ከፍ ማድረግ እንፈልግ፣ ሰዎች ወደሚፈልጉት ነገር የሚነዳ፣ yes አንተ አንቺ ምናምን የሚል ግን ከእግዚአብሔር ያልሆነ፣ ከዛ ሁኔታ ለዚያ against ሆነን የምንቆመው የቃሉ ብርሃን ሲገለጥልን ነው። Example ልንገራችሁ። ያዕቆብ ምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ምን በሉ? ተገዙ፣ ዲያብሎስን ግን ምን አድርጉት ይላል? ተቃወሙት ይላል። አያችሁ፣ ይሄ ቃል ከተማርን በኋላ የመጀመሪያው የምንሆነው ነገር ለእግዚአብሔር መገዛት እንጀምራለን። ለእግዚአብሔር የምንገዛ ከሆነ ደግሞ የማን against እንሆናለን? የዲያብሎስ። አሁን ብዙ ጊዜ እኔ እንግዲህ ያው በዚሁም ንዝም ነው የምነግራችሁ። ብዙ ድሮ የሚመስለኝ ወደ ሰሜን እጃችሁን ዘርጉ እንዘርጋ፣ ወደ ደቡብ ዘርጉ እንዘርጋለን፣ ወደ ምናምን ዘርጉ እንዘርጋለን፣ ተቃውሙ በኢየሱስ ምናምን እያልን እንገስጻለን። ሰው ደግሞ ይገርምሃል፣ ገስጽ ስትለው የተኛ ሁሉ ይነሳል። እዛ አዚም ባዚም ሆኖ የነበረው ሁሉ ተቃወም ስትለው ብድግና ድምፁን ሁላ ይጨምራል፣ ልሳኑን ይጨምራል፣ ምናምን action ኑን ይጨምራል። እንደዛ የሚወድቅ መስሎታል ሰው። የሚወድቀው ለእግዚአብሔር ስንገዛ ነው። እያልክ ያለው በኢየሱስ ስም አትቃወሙ ነው ወይ ብትሉኝ አይደለም። በኢየሱስ ስም ስንቃወመው የሚወድቀው ለማን ከተገዛን ነው? ለእግዚአብሔር ስንገዛ ነው። ለእግዚአብሔር ሳንገዛ አይምሯችንን ለክፉ ሰጥተን፣ እጃችንን ለክፉ ሰጥተን፣ ልባችን በሁለት መንገድ እየሄደ ወጣ ምናምን ብንለው እንዳስቄዋ ልጆች ነው። የአስቄዋ ልጆችን ትዝ አይላችሁም? እንደ አጋንንት እያወጡ ይዞሩ የነበሩ ይላል። ገፈፋቸው ታውቃለህ። ራቆታቸውን ራሱ አልብሷቸው የነበረውን ልብስ ነጠቃቸው ማለት ነው። እንዴ በማን ግዛት ውስጥ ሆናችሁ ማንን ትቃወማላችሁ አላቸው። ማን ያለበሳችሁ ማለት ነው። በሌላ ቋንቋ እኔ ነኝ እኮ ያለበስኳችሁ፣ በእኔ ግዛት ውስጥ ሆነ የበላችሁት፣ ከእኔ ግዛት ነው የጠጣችሁት፣ እንዴት እኔን ትቃወሙኛላችሁ ብሎ አንድ ነው ሰውየው። ሰውየው ላይ የነበረው ግን ብዙ የመናፍስት ኃይል ስለነበረ ሰባቱ ላይ ዘለለባቸው፣ እራቁታቸውን ሸሹ ይላል። እኔ በጣም ነው የሚያስቀኝም፣ እገረማለሁ። አያችሁት? ምክንያቱም ለእግዚአብሔር የማይገዛ ሰው ለዲያብሎስ ምን እያደረገ ነው? ምን እያደረገ ነው? እየተገዛ ነው። ስለዚህ ዲያብሎስን መቃወም የምንችለው ለማን ስንገዛ ነው? ለእግዚአብሔር ስንገዛ ነው። ለዚህ ነው መጽሐፍ ቅዱስ ምን ይላል? እጃችሁን ምን አድርጉ? አጥሩ ይላል። እጃችን በርክሰት ተሞልቶ ወደ ማንም እየጠቆምን እንዲህ ነው እንዳ ነው እያልን የማይሆን ነገር እያደረግን በቃ ድምፃችንን ወፈር አድርገን እጃችንን እየዘረጋን በእግር በቴስታ በምን የፈለገውን በል እቤታችን ወይ ስራ ቦታችን ወይ የሆነ ቦታ ይጠብቀናል። አይ መጣ መጣ ምናምን ነገር ምናምን ይላል። ሰዎች እንደገና መልሰው ተስፋ ቆራጭ ይሆናሉ። ለእግዚአብሔር የሚገዙ ግን ማንን እየተቃወሙት ነው? አልሰማችሁኝም? ማንን እየተቃወሙ ነው? ዲያብሎስን እየተቃወሙ ነው። Already ለእግዚአብሔር ምን submit አድርገዋል። እግዚአብሔር ነው ገዣቸው። ስለዚህ ጠላት በእነሱ ላይ አንዳች የለም። ለዚህ ነው ጌታ ኢየሱስ አሁን የጨለማው ሰዓት ነው አለ፣ ግን በእኔ ላይ አንዳች የለውም ማለት ቅንጣት የምታክል ነገር ደግሞ አልነበረውም።
ዞረ ዞረ፣ ሞከረ ሞከረ ሞከረ፣ በቃ አልተገኘም። ተቀጠቀጠ። እግዚአብሔር ይመስገን ወገኖች። እንደዚህ አይነት ይቀጥልና በሁለት ሀሳብ የምታነኩሱ እናንተ፣ ስለዚህ አስተካክሉ ልባችሁን አላቸው። Internally በልባቸው ሁለት መንገድ ይዘው ለማን እገዛለሁ የሚሉ ለእግዚአብሔር። እንደዚህ አይነት ጨዋታ የለም ክርስትና ላይ። እንዴ እንደዚህ ግማሽ በዓለም ግማሽ በእግዚአብሔር የሚባል ነገር የለም። ከሁለት ማህበር የሚጠጣ ሰው የእግዚአብሔር አይደለም። አንዱን መንፈስ፣ የቅድስና መንፈስ፣ የህይወት መንፈስ፣ መንፈስ ቅዱስን ጠጥተን ከዛ በኋላ እንደዚህ ነው እንደዚህ የሚባል ነገር የለም። አንድ ጠጥተናል የሚያረካ አንድ መንፈስ። እንደገና ዓለም ያቦካችውን፣ ዓለም የጋገረችውን፣ በዓለም ያለውን የረከሰ ነገር በእጃችን እንድንነካ በልባችንም እንድንከተለው አልተጠራንም። ያንም ያደረጉ ሰዎች የዲያብሎስ ተገዥ ናቸው። በቃ ስለዚህ ዲያብሎስ መቃወም የሚፈልግ ሰው እጁን ያጠራል፣ ልቡን ምን ያደርጋል? ያጠራል። ሁለት ሀሳብ ያላችሁ እናንተ እዘኑ ይላችኋል። አልቅሱ፣ ተጸጸቱ። የተደሰታችሁበትን ያንን ደስታ እንትን በሉት። ምንድን ነው የሚባለው? Artificial ደስታችሁን ወደ ሀዘን ቀይሩት። Artificial የሆነውን ምናምናችሁን ቀይሩ። አልቅሱ፣ ተጸጸቱ፣ እውነተኛ ጸጸት። ከዛ በኋላስ ወደ እግዚአብሔር ተመለሱ እና በጌታ ፊት ራሳችሁን አዋርዱ። እሱም ምን ያደርጋችኋል? ከፍ ያደርጋችኋል። ምን ያደርጋችኋል? ከፍ ያደርጋችኋል። ከፍ የሚያደርግ ጌታ አሜን። አዎ እንግዲህ ይህንን ትምህርት ተምረን ስንጨርስ የመጀመሪያው ከማን ወገን እንደሆን በደንብ እናውቃለን። ለእግዚአብሔር መገዛት ምን እንደሆነ እናውቃለን። ለቃሉ ክብር ይኖረናል። ለእግዚአብሔር ከተገዛን ደግሞ ማንን እየተቃወምን እንዳለ every day and every night፣ በየቀኑ በየሌሊቱ የማን ወገን? የእግዚአብሔር ወገን። ስለዚህ ለእግዚአብሔር የሚገዛ ደግሞ ማንን እየተቃወመ ነው አልኳቸው። ምልልሱ ሁሉ፣ አነጋገሩ፣ አለባበሱ፣ አወጣጥ አገባቡ፣ ምኑ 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 ለማን እየተገዛ ነው? ለእግዚአብሔር እየተገዛ ነው። ለእግዚአብሔር የሚገዛ ደግሞ ማንን እየተቃወመ ነው? ዲያብሎስን እየተቃወመ ነው። ስለዚህ ለምን ጉሮሮ እስኪቀድድ ገና እናገራለሁ? Why submit ለአምላኬ ለምን አልገዛም? Which one the best for you? የትኛው ይሻላችኋል? እጃችሁን ብትዘረጉ ይሻላችኋል? ምን ብታደርጉ ይሻላችኋል? ቀንድ አብቅላችሁ እዚህ ጋር በወጋለሁ ብትሉት ለእግዚአብሔር ካልተገዛችሁ ድረስ ነቅነቅ አይልም። በቃ የትኛው ይሻላል? ምን እናድርግ? እንገዛ። ከተገዛም በኋላ ግን በማመልከው በምሰግድለት በጌታ በኢየሱስ ስም ስትሉ ገና ሃሌሉያ። ጳውሎስ በሚያሰብከው በምናምን ሲሉ ጳውሎስንም አውቀዋለሁ አላቸው፣ ኢየሱስንም አውቀዋለሁ። እናንተ ከወዴት ናችሁ ማለት ማን ነው authorized ያደረጋችሁ ማለት ነው? አልሰማችሁኝም? ማን ስልጣን ሰጥቶ ነው? እያንዳንድ ከእኔ ግዛት ውስጥ አይደላችሁም እንዲ አለ። ስለዚህ ለማን እንገዛ? እየሰማችሁኝ ነው? አዎ። ይህንን ትምህርት ተምረን እንትን ስናደርግ ለማን እንገዛለን ነው ultimate goal ኣችን። ለማን እንገዛለን ነው? ይሰማል? ለማን እንገዛለን ነው? Finish በቃ ይሄ ነው። ስለዚህ ይሄ ሰው በፍጹም ልቤ አምናለሁ ኢየሱስ ጌታ እንደሆነ አምናለሁ ሲል ሰረገላው የሚቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀውም ይላል። ከውሃም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው፣ ጃንደረባውም ሁለተኛ አላየውም። ደስ ብሎት መንገዱን ይሄድ ነበርና ይላል። በቃ ስለዚህ እግዚአብሔር ምን እያለ ነው? ሰውየውን አግኝቻለሁ። አሁን በሰውየው ፊት ፊልጶስ እንዲሳል አልተፈለገም። ማን እንዲሳል ነው የተፈለገው? የእግዚአብሔር ልጅ። የማን ልጅ? የእግዚአብሔር ልጅ። ሰውየው ደስ ብሎት ሄደ። ተነጠቀ አልተነጠቀ በቃ እንኳን አበራልኝ እንጂ የማን ልጅ በርቶልኛል። ጌታ ሆይ ስምህ ይባረክ፣ እናመሰግንሃለን። አሜን ሃሌሉያ።